ጌታን ለማግኘት ምክንያት የሆነች የእናቴ ህመም ነው። እና ወጣት ነኝ፣ ግን ቤት ስገባ ከባድ ነው። አእምሯን ያማታል፣ ታደርገውን አታውቅም። እዛ ገባው፣ ተንበርከክ ተባልኩ፣ ተንበረከኩ፣ የሆነ ብር ሰጠው። ከዛ ዛን ቀን መንፈሱ የሚያርፍበት ቀን አልነበረም እና መንፈሱ እያጓራ ሄደና ምናምን ብሎ ሴትዮዋ እንደዚህ መጋረጃውን ገልጣ አየችኝ። አይ ጥሩ ነው መጾም ግን ከጸሎት ጋር ነው አለ አልኩኝ። አሁን ደነገጥኩ። ከዛ እናቴ ካለችበት ሀገር ታላቁ ልጅ ይምጣ ይላል። ተመልከት፣ እግዚአብሔር መንፈሱ እኔ ላይ እንትን ሊለኝ ልጁ ይምጣ። 12 ዓመት የፈተና ጊዜ ነበር ለእኔ ማለት ነው። ገዛኸኝ አየለ እባላለሁ። በመጋቢነት ነው የማገለግለው። የተወለድኩት እንግዲህ ከእናቴ እንደሰማሁት አባቴ አዲስ አበባ የፖሊስ አዛዥ ነበርና በዛ ዘመን ጋሪን ከአዲስ አበባ የማውጣት ጊዜ ስለነበረ እሱ ስንትና በኋላ ጋሪ ነጂዎች ከፍተኛ የሆነ እንትን ሲያደርሱበት በቅያሪ ወደ ነጌሌ ቦረና ይሄዳል። እናቴ እዛ አብራ ነበረች እና እዛ ነጌሌ ቦረና የሚባል ሀገር ነው የተወለድኩት። ከዛ በኋላ እናቴ ምንድን ነው አያቷ ቃል ገብታ ነበር፣ ልጅ ስትወልጂ ያንቺ ክርስትና የሚያነሳው እከሌ ነው ይዘሽ ነይ ብላት ነበር። እና እንደተወለድኩኝ 4 ወር አካባቢ ላይ ነው፣ እሷን ገና ልጅ ናት፣ በ18 ዓመቷ ነው የወለደችኝ። ያንን ቃል ኪዳኗ ለመፈጸም ወለንኮሚ የሚባል ሀገር በዚህ በጊንጪ አምቦ መስመር ላይ እዛ አያቴ ጋር ይዛኝ ትመጣለች። እና ምንድነው የተፈጠረው? ሲሄድ ሰውየው ወደ ውትድርና ሄዷል፣ የለም። እኔ ደግሞ በወቅቱ ይዛን ስትሄድ በጣም ወፍራም ቀይ እና አይኔ ትልልቅ ነበረና ይሄ ፈረንጅ ነው ከፈረንጅ ያመጣች ምናምን ነገር ሲወራ ወዲያው ታመምኩ። እኔ በቃ ማልቀስ፣ ከአይኔ እንባ፣ በጣም ከፍተኛ ህመም ውስጥ ገባው። በዛ የተነሳ ጭንቀት ገባ እና እዛ ወለንኮሜ የሚባል ሀገር ገብርኤል የሚባል ታቦት አለ በየዓመቱ የሚነግስና ቀኑ ጋር ነበርና ሰውየው ስለሌለ ለታቦቱ ነው የተሰጠሁት። በቃ ኃይለ ገብርኤል ተብላል ተባልኩ። ግን በጣም ታመምኩኝ እና እናቴ ግራ ገባት። መጨረሻ ምናልባት በቃ እንትን ውቃቢ ቤት ወስዳ ጨሌ እንድትገዛ መንፈስ እንድታመልክ ተደረገች። እና በዛው ስለታመምኩኝ ልጅም ስለነበረች እዛው ቀረው ማለት ነው ወለንኮሜ። በኋላ እናቴ ወደ አቃቂ መጣላቶች ሰታኝ መጨረሻ 6 ዓመት ወደ 7 ዓመት አካባቢ ሲሆን መጣችና እኔን ወደዚህ ያመጣችኝ ወደ አቃቂ። እና እዛ አቃቂ 6 7 ዓመት እንዳለሁኝ እዛ ቄስ ትምህርት ቤት ተምራለሁ በደንብ እና 2 ወር ክረምት ላይ አንደኛ ክፍል ገባሁ፣ አለፍኩ አንደኛ ወጥቼ። ከዛ ሁለተኛ ክፍልም እንደገብቼ በያኔ በዓመት ሁለት የማለፍ እድል ነበረ። በ2 ዓመት ውስጥ አምስተኛ ክፍል ደረስኩኝ እና እንደዛ እየተማርኩኝ ከአቃቂ high school ሁለተኛ ደረጃ ትምህርቴን ጨረስኩኝ። እንግዲህ የእንትኑን ሌላውን በኋላ እናገራለሁኝ። ከዛ በኋላ እናቴ በጣም ታመመች። ስትታመም ትምህርቴን በቃ አቁሜ የማታ ገባሁኝ። ብረታ ብረት ማቅለጫ የሚባል ፋብሪካ በልጅነቴ እዛ ስፖርተኞች አሉ። የስፖርተኞች ጫማ፣ የሰራተኞች ጫማ እየጠረኩኝ እዛ ተግባረ ተማርኩኝ። 3 ዓመት ከተግባረ ተመረኩኝ። እዛ ሜንስ ውስጥ ሰራ ነበር። ከሜንስ ወደ machine attendant የሚባል የአጥር ሽቦ fencing net የሚባል machinist እዛ ገባው። ከዛ ትምህርቴን ከጨረስኩ በኋላ machinist ሆንኩኝ እና እንደዛ እንደዛ እያልኩኝ ያው ከዛ በኋላ እዚህ ደርሻለሁ ማለት ነው። ጌታን ለማግኘት ምክንያት የሆነች የእናቴ ህመም ነው። እናቴ በወቅቱ በጣም ጎበዝ ነበር፣ ታስተምረን ነበር፣ የግል ትምህርት የምታስተምረን። ግን ያኔ ጨሌ በእኔ ህመም የተነሳ ጨሌ ይዛ ስለነበረ ለጨሌው አምልኮ ታደርጋለች። በቀን ቡና ይፈላል። እኔ በነገራችን ላይ በኋላ እናገራለሁ። ቡና እናቴ ሲፈላ የመጀመሪያው ሲኒ በር ላይ ነው የሚደፋው እና ቡና ይፈላል፣ ደም ይፈሳላታል፣ ዶሮ ምናምን ይሆንና ምንም አናውቅም። በቃ አምላክ ስለሚመስለን ታመልከዋለች። እኛም ደግሞ ልጆች ስለሆን እንላላካለን። እንደዚህ አዲስ ዓመት ምናምን ሲመጣ ሽቦ ሲበራ ቅቤ እዚህ ላይ ትቀባናል፣ ከጨሌው እያወጣች አንዳንዴ ያዘይራታል። አሁን ሲመስለኝ መንፈሱ እንደሚገባ ስላላመለከችው መሰለኝ አመማት እና አእምሯን ወደ መሳት ብሎ አይነት ነገር መጣች። በጣም ታመመች። እኔም ከዘጠነኛ ክፍል ላይ ነው በቃ በእሷ ህመም የተነሳ disturb ሆነ ቤቱ። በቃ ሲያማት የምታደርገው ነገር አታውቅም። እና ከዛ ወጥቼ በቃ የማታ ትምህርት የጀመርኩት እና ወጣት ነኝ፣ ግን ቤት ስገባ ከባድ ነው። አእምሯን ያማታል፣ የምታደርገውን አታውቅም። ምስቅልቅል አለ ቤቱ በቃ እንዲህ የተቦካ ጤፍ ወስዶ ያስደፋታል። እና በጣም ተጨነኩ። ማድረገው ግራ ገባኝ። ደግሞ ያኔ በወጣትነት ቀበሌ ነበር፣ ቀበሌ ኪነት፣ ወረዳ፣ ክፍለ ከተማ እያልኩ በቀበሌ ኪነትም ሄጃለሁ። ትምህርቴን ራሱ ከዛ የተነሳ ቀነሰብኝ። ግን ቤት ስገባ ስብራት ነው፣ ቤት ስገባ ህመም ነው። በጣም ተሰቃየውና ምን ይሻለኛል ስል የሆነ ሰው ጠንቋይ ቤት እኔ አላቅምና ከዛ የሆነ ቤት ይዛኝ ሄደች የሆነች ልጅ ማለት ነው። እዛ ገባው፣ ተንበርከክ ተባልኩ። ተንበረከኩ፣ የሆነ ብር ሰጠው። ከዛ ዛን ቀን መንፈሱ የሚያርፍበት ቀን አልነበረም እና እሑድ ቀን ና ምናምን ተባልኩ። እኔ ረስቼዋለሁ እና አንድ ቀን ብቻ ቤት ቁጭ ብዬ ትዝ አለኝ፣ እሑድ ቀን ለምን አልሄድም ብዬ ሲሄድ ሴት ናት እንትን ውስጥ ሆና ትፈርዳለች። ሰው እንዲህ በሰልፍ ቁጭ ብሎ ተራ በተራ ይመጣለታል መልእክት ማለት ነው። በቃ እኔም አሁን ተራ ይደርሰው እያልኩ ልክ እኔ ጋር ሲደርስ መንፈሱ እያጓራ ሄደና ምናምን ብሎ ሴትዮዋ እንደዚህ መጋረጃውን ገልጣ አየችኝ። ማን አይነት ሰው ነው የመጣ? እኔ እኮ ያ ነገር እኔ በጌታም አይደለሁኝም። ከዛ መንፈሱ ሄደ፣ በአካል ዝም ብላ ማውራት ጀመረ። ሰላም ነህ ልጄ እንዴት ነህ ምናምን አለች። እኔ ግራ ገባኝ፣ ያኔ መልእክት ሳይመጣልኝ ብዬ ማለት ነው። ከዛ እንዲህ እያወራሁላት እንዲህ ስነግራት በቃ አሁን እሷ ድሮ የምታድርበት ቦታ ላይ እዛ ሂድ፣ እዛ ሄዳ አስለምንላት አለች። እንግዲህ ያኔ ጨሌ ለካ ስትነግረኝ አመቺ ተብሎ አስነስታታኝ። እኔ በኋላ ከትልቅ ሆንኩ በኋላ የማውቀው። ከዛ ይዣት ሄድኩኝ። እናቴ ታመመችብኝ፣ እባካችሁ የሚሆነውን ነገር አድርጉ፣ የሚያስፈልገውን እሰጣለሁ ብዬ እናቴን እዛ ለአንድ ወር ትቼ እኔ ተመለስኩ። ብረታ ብረት ማቅለጫ ነበር የምሰራውና ያው ዓለማዊ ነን ያኔ፣ በቃ በወጣትነት መዓት ነገር ነው፣ እንደዛሬ አይደለም። እና እንጠጣ፣ እንጨፍራለን፣ ፓርቲ እንላለን እና ጴንጤዎችን እናበሽቃቸዋለን። በቃ ምስኪን ነገር ነው የሚመስሉን። እና አንድ አብሮኝ የሚሰራ በጣም ዛሬ መንፈሳዊ አባቴ ነው፣ በኋላ እናገራለሁ እና እቀልድበታለሁ። አሾፍ ምንድን ነው እንደዚህ እንደው ጉስቁልቁል በላ ነፃ በሉ ፈታ በሉ እንጂ ምናምን እለዋለሁ እና እሱ ደግሞ እየሳቀ እና ያን አካባቢ ላይ የሚገርምህ ጥያቄ ያበዛሁ። ለምን ምንድን ነው ይሄ መንፈስ የሚባል ነገር እንደዚህ እንደዚህ ስል እሱ እኮ እናቴ እሱ እኮ ሰይጣን ነው አለኝ አልኩኝ። ሰይጣን ነው አዎ። እና እንዴት ነው ታዲያ ከዚህ ነገር እንትን ማለት የምችለው ብዬ ስነግረው ልክ በዛ ሁኔታ እያለ እግዚአብሔር ለካ እያዘጋጀ ነበርና የ1983 ፋሲካ እንደዚህ ጾም መያዣ ልክ የዛሬ almost አሁን 33 ዓመቴ ነው በጌታ። ዝም ብዬ ኦርቶዶክስ ሄድ ነበርና ጾም ጸሎት የእስላም በልቻለሁ፣ ሮብ ዓርብ ስላልበላው ሄጄ ንስሐ አባቴ ጋር ተናዝዤ ሁለቱን ወር ለመጾም ቃል ገብቼ በቃ መጾም ጀመርኩ። ከዛ እናንተ ጴንጤዎች አትጾሙ ምን አትሉ እያልኩ አበሽቀዋለሁ። አይ ጥሩ ነው መጾም ግን ከጸሎት ጋር ነው አለኝ አልኩኝ። አሁን ደነገጥኩኝ። ዝም ብዬ ነው ታዲያ እንጸልያለና አልኩኝ። ከዛ ቤት ገብቼ ለመጸለይ ሞክሬ ምን ብዬ ለካ እግዚአብሔር ካልረዳህ መጸለይም አትችልም። ከዛ ምን እንደ ግራ ገባኝ። እሺ እንዴት ነው ጸለይ እባክህ አቃተኝ ምናምን አልኩኝ። ሰው እኮ በክርስቶስ ኢየሱስ ሲያምን ነው መንፈሳዊ ዓይኑ ሲበራ ምሕረት ሲያገኝ መጸለይ የሚችለውና ጌታን መቀበል አለ እቀበላለሁ አልኩት። እኔ ምን እንደሆነም አላወቅኩኝም። ከዛ ሮብ ቀን እንጦጦ ሂድ አለኝ። ያኔ ቄስ በሊና የሚያገለግሉበት ጊዜ ነው እና ሄድኩ በራሴ ቁጭ ብዬ ቃሉን እየሰማው እየሰማው እያለ በቃ እሳቸው ይሰብካሉ፣ ከዛ ጋንንት ይጮሃል። የኔ ሰይጣን የለቀቀኝ በእንባ ነው ብዬ አስባለሁና እያየሁ ብቻ እንባ በእንባ ሆንኩ፣ እንባ በእንባ ጌታን የምትቀበሉ ሲል ቀጥ ብዬ ሄድኩ ማለት ነው። ሄጄ ጌታን ተቀበልኩኝ። የሆነ ነገር ከላይ ላይ ወድቆ ልቤ ተለውጦ፣ እንግዲህ እኔ ያኔ ዓለማዊ ነኝ፣ ኪነት እሰራለሁ፣ ዘፍናለሁ፣ ፓርቲ ቤት ዲጄ ነኝ። በጣም ዘፈን መንገድ ላይ ስራ ቦታ ስዘፍን ሙሉ ሰው ነኝ። ያ ሁሉ ከውስጥ ይወጣና ልቤ እንደሌላው ሰው ወደ ቤት የተመለስኩ ማለት ነው። ከዛ በኋላ ልክ በዚህ ያለው ከዛ እናቴ ካለችበት ሀገር ታላቁ ልጅ ይምጣ ይላል። ተመልከት፣ እግዚአብሔር መንፈሱ እኔ ላይ እንትን ሊለኝ ልጁ ይምጣ እና በል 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 ጌታ ኢየሱስ ቀድሟል፣ እናቴን አምጣልኝ፣ ጨሌን ወንዝ ውስጥ አሉ አልኩኝ። እናቴ መጣች። እሷንም እንጦጦ ወሰድኳት። ያው መንፈሱ ቶሎ አልወጣም። እሷን ጌታን ተቀበለች እና በሚገርም ሁኔታ በእናቴ ሕመም የተነሳ ከዘላለም በፊት የመረጠኝ የወደደኝ ጌታ በሚገርም ሁኔታ በ1983 ሚያዝያ ወር ላይ ጌታ ኢየሱስ እንደ ግል አዳኝ አድርጌ ተቀበልኩ ማለት ነው። እና እንደነገርኩ መቼም ያው ዓለማዊ ስለነበርኩ ልቤ ክፉ ስለነበረ እግዚአብሔር በጣም ነው touch እያደረገኝና ወዲያው እንደተለወጥኩኝ አቃቂ ውስጥ church አላውቅም። እንጦጦ ሮብ ሮብ ስራ እያስፈቀድኩ እሁድ መካኒሳ። ከዛ የኔ ጓደኞች ነበሩ፣ ሲሳይ ጫላ የሚባል፣ መንግስቱ ዘርጋ፣ ሰለሞን የሚባል አለ እና best ጓደኞቼ ናቸው። እና ልክ ጌታን እንደተቀበልኩ ብቻ ያደረግኩን ነው የምታወራው።
እነሱን ይዣቸው ሲሳይን፣ መንግስቱን፣ ሰለሞን ይዤ እንጦጦ እነሱ ጌታን ተቀበሉ። ገና እኮ እኔም እንትን አልተማርኩኝ እና ከዛ የመንፈሳዊ መጠማት ታውቃለህ፣ ውስጤ ጥማት። ስለዚህ እሁድ 12 ሰዓት ሄደን መካኒሳ የማለዳ ጸሎት እኮ፣ ከዛ በኋላ አምልኮ እንካፈል፣ ከሰዓት የፈውስ ፕሮግራም ነው፣ ማታ ነው የምንገባው። እና ስንገናኝም ሶስታችን አራታችን በቃ ከሌሎች ጋር አንገናኝም እና church እናባራለን፣ church እናሳድዳለን። ከዛ በዛ ውስጥ እያለው ጥሩነሽ ወርደፋ የምትባላለች ዛሬ ወደ ጌታ ሄዳለች። ክርስቲያን እህት ናት እና እኛ እኔ ቤት አካባቢ ናት እና መዳኔን ሰምታ ካሴት ትሰጠኛለች። እና አማኑኤል አሞጽን በስመ አብ በጣም የገረኝን ያነበብኩት እንደውም አባዝቼ ለብዙ ሰው ሰጥቻለሁኝ እና ወደ ዓለም እንዳልሄድ ተይዘናል በቃ። እና እንደዛ እንደዛ እያለኩ መጨረሻ ላይ ታሪኩ ሰፊ ነው። ብቻ ወንድማማች church እሷ ወንድማማች ስለነበረች ከዛ በእሷ በኩል ከሰዎች ጋር ተገናኘን ማለት ነው። እና ወንድማማች church ያኔ ገና ምንም ብዙም አልነበሩም። ከዛ እኔ፣ ሲሳይ፣ መንግስቱ፣ ሰለሞን፣ ተኮላ አራታችን ከአንድ መስሪያ ቤት ነው። በጣም የሚገርም ሁኔታ ነው። እና አስናቀ ወንድማችን አስናቀ የደህንነት ትምህርት ያስተምረን ነበር። ያውም ገና ዓለም ከተማ ውስጥ የምንታወቅ ነን፣ ሁላችንም እንፈራለን። ተደብቀን ነው የምንገባው ቤቷ ተደብቀን እና አስናቀ የደህንነት ትምህርት ያስተምረናል። ከዛ በኋላ መጀመሪያ የነበረው ወንጌላዊ አበራ ተስፋዬ ነው። ዛሬ መጋቢ ነው። ያኔ ስንመጣ እሱ ነው የሚያውቀን። ከዛ አስኒ ሲጨርስ እንደገና መጋቢ ሙሉጌታ ከአዲስ አበባ መጥቶ አዳር ፕሮግራም እኛ የሆነ ቤት መኝታ ቤት ተከራይተን አዳር ያስተምረን ነበር በየሳምንቱ። እንዲጨረስክ እንዴ እንለዋለን እኛ በቃ በጣም እግዚአብሔር ልባችንን ከፍቶ እሱ ሲጨርስ እነ ብሩክ ተስፋዬ የክትትል ትምህርት ያስተምሩን ነበር። ዘርፌ በቀለ ከጎፋ የኛ አቃቂ እኮ ሰዎች ተለወጡ። ያኔ ምን ብለው ይጸ ነበር? እግዚአብሔር ወንድሞች ስጠን ብለው ይጸልዩ ነበርና አምስት ወንድ እኮ ነው በአንድ የመጣ ነውና እሷ ደግሞ በምንድን ነው እሱ ወረቀት አድርጋ በኮፒ እያደረገች ማለት ነው እያደረገ ለአምስታችን በየሳምንቱ ትልክልናለች። በዛ በዛ በጣም መንፈሳዊ ሕይወታችን እያደገ 84 ላይ ህዳር ወር የውሃ ጥምቀት ወሰድኩ ማለት ነው። እና 85 ላይ በቃ አይምሮ እየተከፈተ እና በቃ ዩኒቨርሲቲ ማለት ከተግባረ ተመርቅ ያለው ያኔ ተግባረ ከተመረክ ደግሞ ዩኒቨርሲቲ መግባት እድል ነበረውና ወይ ማትሪክ አሻሽን ይገባለሁ ስል 85 ላይ በሚገርም ሁኔታ አቃቂ ወንድማማች Bible school ተከፈተ አልኩና ትቼ ወደ Bible school ገባው ማለት ነው። እና እግዚአብሔርን ቃል እሱን ተማርኩኝ። እንደገና ስነ መለኮት በቤቴ በሰርቲፊኬት በዲፕሎማ መዓት ወደ ስድስት አይነት ዲፕሎማዎች ናቸውና ያንን እየተማርኩ እየተማርኩ በመንፈሳዊ ሕይወቴ በጣም እየጠነከርኩ ሄድኩና የእኛ church ያኔ ምክር ቤት የገዛ ነው ጫካ ውስጥ ነበርና ወንድማችን አብይ ተስፋ የሚባል ጓደኛ ያለኝ በጣም አሁን ካናዳ ነው ያለው። በሳምንት እንጸልያለን። ወንጌል ስርጭት እኔ ካሳ እሱ ሶስታችን በሳምንት አንዴ እንጸልያለን። በሳምንቱ ደግሞ 15 የወንጌል ስርጭት አባላት ይዘን መጸለይ ነው። ከዛ ደግሞ የኔ ስራ ኮንትራት ስራ ነው ማለት 11 ሰዓት ገብቼ 3 ሰዓት ስራ እንጨርሳለሁ። ኮንትራት ነው። ከዛ በኋላ ሌላ ስራ የለኝም። መጽሐፉን አነባለሁ፣ ቤት ዘግቼ እጸልያለሁ። ከዛ ወንድማችን ቹቹማ የሚባል አለ ጓደኛዬ ነው። ጾም ጸሎት በሳምንት ሶስቴ በሳምንት አምስቴ ባለ ጌታ ነበረ። ዓለማዊ ነገራችን ከውስጣችን እያወጣ በጌታ ቤት እንድንተከል በጣም በእግዚአብሔር ቃል በጸሎት በጾም ተጋ ነበረ። ያ ነው ያቆምን ብዬ አስባለሁ። እና ግን የሚገርመው በዛ ውስጥ እያለሁኝ ገና የሁለት ወር አማኝ እያለሁ አንድ እህት ነበር አብራን የምትጸልይ። እኔ ስለ ትንቢትም ስለ ሌላም የማውቀው ነገር የለምና በጎቼን ጠባቂ እረኛ አደርግሃለሁ ብሎ መዓት መልእክት ጽፈዋለሁ። እረኛ ምን እንደሆነ አላውቅም፣ ግን እንዳልኩ የእግዚአብሔርን ቃል እማር ነበር። የተለያዩ ስልጠናዎች ወስድ ነበር። ወንጌል ስርጭት ጀመሩ። ከዛ የቤተክርስቲያን መሪም ነበርኩኝ። እንደዛ እንደዛ እያልኩኝ መንፈሳዊ ሕይወቴን አሳድግ ነበር። Still እንዳልኩ ስድስት አይነት ኮርሶች ዲፕሎማ ወስጃለሁ። በወንጌል ስርጭትና ቤተክርስቲያን ተከላ ቲኔት ማስተርስን ይዣለሁ። አሁን ደግሞ ዶክትሬት ወረቀት እየሰራሁ በመንፈሳዊ ሕይወቴ እያደኩ እያደኩ ቤተክርስቲያን መሪነትም ብዙ ነገር እያደረግኩ እያለሁ እኔ ሙሉ ጊዜ ሽማግሌ የሚባል አላውቅም። በቃ እኔ ሌላ ስራ የለኝም። ስራ ጨረስኩ ሮጬ church ነው። ደህንነት አስተምራለሁ፣ ክትትል አስተምራለሁ። ወንድማማች ደግሞ በር ተከፍቶልኝ ጮቢ መጽሐፍ ቅዱስ አስተምራለሁ፣ ገጠር እሮጣለሁ እና ሰው የሚያየኝ እንደ ሙሉ ጊዜ አገልጋይ ነው። ቅዳሜን፣ እሁዴን፣ የዓመት ረፍቴን በሙሉ በዛ ነገር ላይ ነው የማሳልፈው እና ግን በየሄድኩበት በየጉባኤው እግዚአብሔር ለአገልግሎት እንደጠራኝ ይናገራል። እና ብዙ ሰዎች ደግሞ የመንግስት ስራ ስራ ነበርና ፈርቼ ይመስላቸዋል። No፣ እኔ ትክክለኛ ቀኗን የምጠብቀውና እግዚአብሔር ሲናገረኝ ሲናገረኝ በጣም ቆይና 1983 ነሐሴ ወር ላይ በ Compassion አዋሳ ሄደን ነበርና አንዲት እያገለገለች እግዚአብሔር በቃ በቃ ይላል። በቃ ጠር ከተማ ሮጣል። አሁን ጊዜ እንሰጠኛል። እንደውም ጓደኞች አንተ አጽፍም ካልሆነ እኛ ነጽፈን የምናስገባው ለ church ይሉኛል። ከዛ በሳምንቱ እኛ church ደግሞ ፓስተር ግርማ ነመራ የሚባል አሉ። ከዛ በፊት በጣም ብዙ መልእክት አምጥተውልኛል እና ዘፍጥረት 12ን ከሰበኩ በኋላ አብርሃም ውጣ ከሀገር ከዘመድህ ምናምን አሉና የሚቀጥለው ዓመት ሪባን ቆርጠን የምትወጣው okay፣ ነሐሴ ወር ነው ይሄን የሚነገር። በሳምንቱ የመስሪያ ቤት ህብረት ደግሞ በዓመት አንዴ እዚህ ማማ ኢትዮጵያ ቤት ፕሮግራም አለንና እዛ ላይ አገልጋይ ያገለገለ እያለ ጠራኝ። ዮሴፍ ቀስተኞች አስቸገሩ፣ ያንተ እግር ግን እንደጸና። ያኔ በጣም ማዝንበት ነበር በአገልግሎቴና እግዚአብሔር ግን በጎቼን ጠባቂ እረኛ ነኝ ይላል ብሎ ጸለየልኝ። ተወሰነ ደቂቃ ራሴን ሳትኩ። ከዛ የሚዞር ዕጣ ነበረ። በጣም ተናገረኝ ስል እኔ አንተ ጋር ነኝ አትፍራ አለኝ። በቃ ዛሬ ወጥቼ መመስከር አለብኝ ነሐሴ ወር ላይ ማለት የመስሪያ ቤት ሰዎች ያውቃሉ። ወንድሞች አልኳቸው እንግዲህ እግዚአብሔር በብዙ ነገር ሲናገር፣ አሁን ግን already ቀኑን ቀጥሮ የሶስት መደዳ ሆዶ ተናግሮኛል። የሚቀጥለው 2004 ህይወቴን ለጌታ ለመስጠት ወስኛለሁ አልኳቸው እና በዛ ውስጥ ግን እዚህ ያልኩ ብረታ ብረት ማቅለጫ machine attendant ነበርኩ፣ machinist ነበርኩ። ከዛ የእቃ ግዢ ሰራተኛ ነው purchaser ነበርኩ። እና በጌታ ስለነበርኩ purchaser ላይ ግማሹ ብር እየበላ ምን እያለ ተናድ እንትን ብሏል። Management ኡ ደግሞ ማህበር መሪ መርጦኛል። በሌለሁበት ክርስቲያን ነው፣ ስራ አስኪያጇ ክርስቲያን ስለነበረች ክርስቲያን ብለው በሌለበት ተመረጡ። ሰብሳቢ እንዴት አድርጌ ግን በሚገርም ሁኔታ እግዚአብሔር ብዙ ስራ ሰራ። የተጣሉ ሰዎች ነበር አስታረኩኝና ከዛ እንደገና purchaser no ብዬ አስተዳደር ሳመለክት አይ ድርጅቱ በፈቀደ ቦታ አንተ መመደብ ይችላል፣ ክርስቲያን ነህ፣ ሲዘረፍ አይተሃል፣ አንተ ታማኝ ነህ ብለህ አስቀምጠንሃል አሉኝ። 12 ዓመት የፈተና ጊዜ ነበር ለእኔ ማለት ነውና ማለት እዛ ላይ የነበሩ ሰዎች ማአት ነገር ሾፌሩ ጋር ለምደዋል። ዕቃ ግዢ ላይ ብዙ ነገር store ውስጥ ሂሳብ ክፍል እና እኔ ምንም ይሄ አይበላ አስበላ በጣም ጥላቻ የተሞላው እኔ በዛ እግዚአብሔር ሊሰራኝ ሊያበጀኝ ያስቀመጠኝ ቦታ ነው እና በኑሮዬ በብዙ ነገር struggle ውስጥ ነው ያለሁትና እዚህ ጋር ግን ብር አለ። አንዳንዶች ኧረ እባክህ ኮሚሽን የሚባል አለ። እኔ ጌታ ስለሚያቀኝ እና መጨረሻ ባለቤቴ ነበረች። እንግዲህ ያልኳቸው ሰይጣን እንኳን እኔ ክርስቶስንም ከሷል። ምናልባት ብር ዘርፎ ወጣ ምን ይላሉ? ቦሌ ክራምፕሷን ቤት አለው ሆቴል አለው። ሰይጣን ነው ያሰራብኛል። እኔ ግን ድርጅቱ ያቀኛል ማን እንደነበር። ለዚህ ነው አልለቅም ብሎ 12 ዓመት ያሰራኝ። አሁን ሙሉ ጊዜ ስሰጥ አልኩ አንድ እግዚአብሔር ሁለት ባለቤት ይዣለች። የኢትዮጵያ ንግድ ባንክ 100 ብር ነው ያለው አካውንታችን ላይ አልኳቸው። ህይወቴን ለምሰጠው ጌታ ፊት ነው የምናገረው። ምስክር ናችሁ እናንተ አልኩኝ። ይህ church መስከረም አስገባው። እነሱ ወዲያው ተቀበሉኝ። በ6 ወሩ መጋቢነት አድርገው ሾሙኝ። በጣም ከሚገርመው አንዱ ባለቤቴ በጣም መንፈሳዊ ሴት ናት። እግዚአብሔር የሰጠኝ አጥንቴ ናት። ከእናት ቤተክርስቲያን ከሙሉ ወንጌል የመጣችው የጸሎት ሰው ናት። በጣም ነው በአገልግሎት የምትረዳኝ። በጣም ያኔ ሁለት ልጆች ወልደን እሷ ስራ የላትም። በቃ በር ዘግታ መጸለይ ነው። ልጆቿን ትንከባከባለች እና ታበረታታኛለች። ስጥ ጊዜ ጌታ እያለ ነው እያለች ታበረታታኛለች። እና እኔም አሁን በቃ በተለይ 12 ዓመት በቃ የተፈተንኩ እግዚአብሔር ሊሰራኝ ያበጀኝ ያስቀመጠኝ ቦታ ነበርና ከባድ ነው የ purchasing ስራ። መኪና ላይ መውጣት መውረድ፣ ትወጣለህ፣ ፀሐዩ፣ ጉልበት ምናምን እና መጨረሻ እግዚአብሔር በቃ ጊዜው ሲደርስ መስሪያ ቤት ያውቁኛል መትረፍ ስወጣ የት እንደሚሄድ እና የኔ ክፍል ኃላፊ አለ፣ ንግድ መምሪያ አለ፣ ጸሐፊው አለች፣ transitor እና የኔ ጸሐፊ clerk፣ purchasing clerk አለ። እነሱን ጠራኋቸው ወረቀት ለድርጅቱ ላስገባ ማለት ነው። እንግዲህ ዓመተ ረፍትም ምንም እየወጣው ያው ሳገለግል ታውቃላችሁ። አሁን ግን ጌታዬን ላገለግል ወስኜ ስራ ልለቅ ነው ስል ጸሐፊዋ በጣም ትወደኛል። ኦርቶዶክስ ናት። ሁለት ኦርቶዶክስ ሁለቱ ሙስሊም ናቸው። በጣም ስለምትወደኝ ብላ ጮኋ። ከፍቅር የተነሳ በሩን ዘግታ ሌላ ክፍል ገብታ ቆልፋ አለቀሰች። ከዛ አለቃ እንዲህ አለኝ፣ ደግሞ ወንጌል ነግሬዋለሁ እንዲህ በእንግሊዝኛ "You are lucky" አለኝ። ደነገጥኩ። እድለኛ ነህ፣ እስላም እኮ ነው። እና ወደ church ስትሄዱ ከሚስት ከልጆች ጋር አሉና "You are lucky" አለኝ። ለእኔ የሆነ አቅም ጉልበት ሆነኝ። Transitor ኡ አይኑን በስኳር በሽታ ታሞ ስለነበር አይኑን ይከልለዋል። እና እኔ purchasing ስወጣ የእሱንም ስራ ሰራ ለ2 ዓመት። አንተ እኮ ኑሮዬ ነህ፣ አንተ እኮ ትዳሬ ነህ፣ አላህ በምትሄድበት ከአንተ ጋር ይሁን። ያ ኦርቶዶክሱ ዲያቆን ነው። እሱ ደግሞ ለራሴ ለመናገር ሳይሆን ጉልበት የሆነኝ ልነግርህ ነው። ማንም generation ቢመጣ እንዳንተ መሆን አይችልም አለ።
መልካም ስም ከምን ይበልጣል አይደል? እኔ መኪና ይዤ ቤት ገዝቼ ዘርፌ አይደለም፣ ንጹህ ይሄ ለእኔ ከሁሉ ይበልጣል። በቃ እነሱ የሰጡኝ ነገር። የሚገርም ሁኔታ ውጭ ያሉ ሰዎች ግን ገዛኸኝ አበደ፣ ተነክቷል፣ እንዴት ይህን ስራ ጥሎ ይወጣል? አማኞችም ሳይቀሩ በጣም ወዳቸው ከፍቅር የተነሳ ነው። እኔ ብሆን እንዲህ አላደርግም፣ ጌታ ነው የጠራኝ። እና እንዳልኩ purchasing ዛሬ ሰው በብዙ የሚፈልገው ነገር ነው። እኔ ግን እንዳልከው እዛ ማገኘው ደሞዜን እሺ ነው የገባሁት፣ ያንን ወጥቼ ነውና የማያምኑ ሰዎች በጣም እንትን ብሏል። ከክርስቲያኖች ያደንቁማል። እንዲህ ነው ሙሉ ጊዜ በቃ ሰጥቶ መውጣት። አንዳንዱ ምንም ሳይሰጠው ነው የሚወጣው። እና አብዷል፣ ገዛ ይለቀዋል፣ አብዷል ተብያለሁ። ግን አላበድኩኝም። ትክክለኛ ምርጫ ነው የመረጥኩት። እኔ በመንፈሳዊ ሕይወቴ እንድቆም እንድጸና አደረገኝ። በእውነት ወንድማማችን በጣም የማመሰግነው ትልቅ ትኩረት ለእኛ አድርገዋል። እውነቴን ነው የምነግርህና ልክ 84 ተጠምቀ 85 መጽሐፍ ቅዱስ ትምህርት ተከፈተ። የእግዚአብሔርን ቃል እንዳነብ እሱ ብቻ እሱን እየተማርኩ ስነ መለኮት በቤቴ የሚባል ትምህርት አለ፣ ማአት ትምህርቶች አሉና በቃ ሁሌ አነባለሁ ስለ መከራ፣ ስለ ፈተና፣ ስለ ሰባቱ ቤተ ክርስቲያናት ምናምንና ልትድኑ ብቻ ሳይሆን ስለ ስሙም መከራ ልትቀበሉ ተጠርታችኋል የሚል ነገር አለና እነ ሙሴን እነ ዳዊትን እነ ዮሴፍን ሳይ ከብዙ ፈተና መከራ በኋላ ነው ወደ አገልግሎት የገቡትና ያ ነገር ውስጤ አለ። በጣም አይደለም ለማገልገል ጌታን እንድተው እኔ ጌታን ልክ የተቀበልኩለት እናቴ ጋር መንፈስ አለ፣ ታናሽ ወንድሜ ያለ መንፈስ አለበት። በቃ ሲኦል ነው ቤቱ። መንፈስ እየመጣ ጆሮ ላይ ገዛ እያለ ይጮህብኝ፣ ተነሳ በቃ እጅ ላይ እንዲያጨበጭብብኝ የለበስኩት ልብስ እንዳለ ወስዶ ይሸጣል። ውጭ ሰው ነኝ፣ ቤቴ ውስጥ ግን ሲኦል በጣም ከባድ። እንደውም ይህ ልጅ ጌታን እንዳይተው እስኪሉ ይፈተናል። እናቴ መንፈሱ አእምሯን ሁሉ አንዳንዴ ማለት ጌታን እያወቀች አእምሯን ያሰታታል። በጣም የምታደርገውን አታውቅምና በጣም እግዚአብሔር ያስነሳላቸው ሰዎች ነበሩ እንድጸና እንድቆምና አንድ ጊዜ እንደውም ጌታ ሆይ መከራ በዛብኝ ምን ነው ስል ፀሐይ ፍታን የምትባላለች በጣም በእውነት እግዚአብሔር የቀባት አገልጋይ ናት። ለእኔ ከመጀመሪያው ጀምሮ በእሷ መልእክት እየተጽናናሁ እዚህ የደረስኩትና አንድ ቀን መጣች መልእክት ይዛ እና መንገድ ላይ ሄድክ ምን እግዚአብሔር ገና ነው ገና በአንተ የማሳልፈው ነገር ስላለ ጽና በርታ ነው የሚልህ አለችኝ። ገና አሁንም አዎ። እንደው በዛ አጋጣሚ ጊዜ ካልወሰድኩ የራሴ ምስክርነት ብናገርና አንድ ጊዜ ተንበርክኬ ስጸልይ ኧረ እግዚአብሔር ወይ እያልኩኝ በጣም ከባድ ነው እንዳልኩ እኔ በጌታ ሳልሆን በፊት ዓለማዊ ነኝ እንዳልኩ ወጣት ነኝ፣ ብዙ ነገር ማአት ነገር አለባበሴ ምን እና ጌታ ሆይ እንግዲህ emotional ሆኜ ስራኝ፣ አብጀኝ፣ ቅረጸኝ እንደወደድክ አድርገህ ብዬ ተናግሬ ለካ እሱ ሰምቷል እና እሱ ለካ በስራ ላይ ነው እየሰራኝ ነው እያበጀኝ ነው። ጌታን ሳላቅ በፊት የምለብሳቸው ልብሶች፣ ማረገው ጫማ፣ ማረገው ሸሚዝ በቃ በጣም ወጣት ነኝ፣ ኪነት ውስጥ እሰራለሁና ስመጣ ግን በቃ አንደኛ ሰውነቴ በጣም ቦክስ እንትን weight እሰራለሁ፣ ክብደት አነሳለሁ፣ አውጋቴ ቦክሰኛ ሞክር ነበርና እንደዚህ ምናምን ነበርኩ። ተላኩ ይሄ በእንጨት እንደሚላክ ተልጌ በቃ የለውም ሱሬ በሙሉ እየሳሳብኝ በየቀኑ በቃ እየበሳው እና አንድ ጓደኛ ያለ ስሙን ባልነግርና ያበሽቀኛል። ይወጥቼ ፔንት ሰልባጅ ምናምን በቃ ያስቅብኛል መስሪያ ቤት ውስጥ። ግን መጽሐፍ ቅዱስ ውጫዊ ውስጣዊ ማነው ውጫዊ ሰውነታችሁ ቢጎዳ እንኳን ውስጣዊ ሰውነታችሁ ዕለት ዕለት የታደሰ ይሆናል። እኔ በዛ ሰዓት ውስጤ ልነግራችን ማንበብ ነው፣ መጸለይ ነው፣ መጾም ነው። በቃ ውጭ ግን እንዳልከው ስጋ የለመደውን ስላጣ ሌሊት እነሳለሁ፣ 8 ሰዓት ነው የምነሳው፣ ጾማለሁ፣ ሰውነቴ ለቋል እና በብዙ መከራ ውስጥ ነው የማልፈው። ከዛ በኋላ እግዚአብሔር ምን አለኝ? ጫካ ውስጥ ወሰደኝና ትልቅ ግንድ አሳየ ማለት ነው። ግንዱ ተቆርጦ ወደቀ። ከዛ ወድቆ ተቆራርጦ በማሽን በመኪና ተጭኖ ወደ ፋብሪካ ገባ። ፋብሪካ ከብቶ ቅርፊቱ ከላይ ላይ ወጣ። ከዛ እየተላገ እየተላገ ቆንጆ እንጨት ወጣ። ከዛ shape ተስዞ እየተመታ እየተላገ ጥሩ ዕቃ ሆነ። ከዛ የሚያምር ቦታ ተቀመጠ። አሁን አንተ ጫካ ውስጥ ነህ፣ አጫው የወደክ ዛፍ ነህ፣ ልተው አለኝ። በኢየሱስ ስም አልኩ። ያ ሁሉ step አለኝ ገና ጸጋውን አብዛና ቀጥለዋል። ምን ትላለህ? እና ከዛ ልጅቷ መጣችና በቃ በጣም ፈተና የሚጸና እሱ የተባረከ ነው፣ ከተፈተነ በኋላ ብፁዕ እያልክ ትፎክራለህ። ስለዚህ በርታ ገና ነህ አለች።
ዋጥ አድርጌ ቻልኩኝ። በእርግጥ እግዚአብሔር እኔ ለካ እየሰራኝ እያበጀኝ እንደነበረ ብዙ ነገር ይገባኛል። እና መጨረሻ ጌታ ረድቶኝ ያው ወደ አገልግሎት ስመጣ ከባድ ነው፣ እዛ ጋ ነው። ሁሉን ነገር አልናገርም፣ ምክንያቱም የክርስቶስን ፈለግ ምሳሌ ስለምትሆን በመከራ ውስጥ ነው እግዚአብሔር አብዝቶ የሚያበቃ እና ብረት ብረትን እንደሚስል ወንድም ወንድሙን ይስላል ይላል። እና በማላቃቸው መንገዶች በጣም ብዙ ነገሮች ተከስተውብኛል። በተለይ 4 ዓመታት በጣም ከባድ ነበሩ ለእኔ። አዲስ church plant ላደርግ ሄጃለሁ። ዋና church 4 ዓመት ቤቴ አንድ ሰው አልመጣ አልጠየቀኝ። የሆነ ነገሮች አለ፣ ሁሉን መናገር ስለማልችል ነውና ላልፍ የምገባቸው ነገሮች ነበሩና በተለይ ህማማት ጊዜ ነበርና መንገድ ላይ ወደ ጎራ ገላን ኮንዶሚኒየም አካባቢ church plant ለማድረግ ተልኬ ነበር እዛ። እና አብዛኛውን ጊዜ በእግሬ ነው የሚሄደው፣ የጸለይኩ ሄዳለሁ። በጣም ከባድ ጊዜ ነበርና የክርስቶስ የመከራው ተካፋይ ስትሆን፣ ክርስቶስ በተለይ ሕማማቱ ሰሞን ሁሉ ትተውት ብቸኛ የነበረበት ሰዓት ላይ እግዚአብሔር ያስተምረኝ ነበር በውስጤ እና ብዙ ትምህርቶች ብዙ ስብከቶችን ሰርቼበታለሁ። በጣም ብዙ ነገር ከባድ ነው። ዮሴፍ የገዛ ወንድሞቹ አይደል አሳልፎ የሰጡትና መጨረሻ ላይ ዮሴፍ ያው ያንን ነገር ሆኖ ወጥተው ሲሰግዱለት አወቃቸው። እነሱ ግን አላወቁትም፣ ማራቸውና አንዳንዴ በመከራ ውስጥ ያለፍክ መከራ ያመጡብን ሰው ስታይ የሚሰማ ስሜት ምንድን ነው? ዮሴፍ አላያቸውም እና ግን የሚገርም ነው። አስተማረ። ለክፉ የሆነውን ነገር እግዚአብሔር ለበጎ አድርጎ አሳየኝ። ከነዛ ፈተናዎች ከነዛ መከራዎች በኋላ በሚገርም ሁኔታ እግዚአብሔር በአገልግሎቴም በምኑም ነገር ትልቅ ነገር አምጥቷልና ከባድ ነው። እግዚአብሔር ለአገልግሎት ሲጠራን የምናልፍባቸው ጎዳናዎች አሉ። ግን እግዚአብሔር በቃሉ ያጽናናል፣ በቃሉ ይጠብቃል። በጣም ብዙ ነገር በቃ የሆነ ቦታ ሄጄ ገዳም ልግባ ወይ ደግሞ በቃ ወይ ዝም ቁጭ ብዬ አማኝ ሆኜ ላገልግለው የምትልባቸው በጣም እውነት ለመናገር ምክንያቱም የማትጠብቃቸው ነገሮች። እኔ ከመስሪያ ቤት ስለቅ አልቅሰው ነው የሸኙኝ። ብዙ ጊዜ ስትመጣ ግን ብዙ ነገር የለም፣ welcome ብሎ እንትን የሚል የለም እና የብቸኝነት ጊዜ ግራ የሚገባ፣ እኔ የራሴ ቢሮ የራሴ መኪና ይዤ ወጥቼ የምለምል ሰው ነኝ እና የተወሰኑ ወራት የዝምታ ጊዜ ነበር እና ያንን ሁሉ መቻል አለብህ። ያንን ጊዜ እግዚአብሔር አሳለፍኩኝ። ከዛ ወደሚቀጥለው ሴት በማላውቃቸው ነገሮች ለካ እግዚአብሔር የሚሰራኝ ነገር ነበርና ከባድ ጊዜያቶች አሳልፌያለሁ። ጌታ ግን ረድቶኝ ቆሜያለሁ። አገልጋይ በብዙ ነገር እንደሚያልፍ እንግዲህ ከዚህ ሌሎች መማር አለባቸው። እኔ ቅድም እንዳልኩህ ተማም ይባላል አለቃ ነበር፣ ሙስሊም ነው። ስለ ጌታ ነግሯል ያውቃል፣ ግን ያው ሙስሊምነት ያዘውና "You are lucky፣ ለእኔ እኮ መገለጥ በለው፣ አንተ እኮ እድለኛ ነህ፣ ስራ ጥሎ መውጣት ጌታ ማገልገል እንዴት አይነት መረዳት መንፈስ ቅዱስ በሱ ውስጥ አስቀምጦ ነው። ስለዚህ እድለኛ ነህ፣ ለእኔ አገልግሎት እድለኛ በእግዚአብሔር ፊት እኔ ኃጢአተኛው እንዳልኩ ብዙ ነገር አልገባውም። እኔ ከየት እንደጠራኝ በተለይ ትምህርት ቤት 79 ተግባር የጨረስኩት ወጣትነት ዘመን ከባድ ነበር እና ዲጄ ነበርኩ። በፓርቲ ቤት አንድ ጓደኛ ላይ ቅመም ቀማሚ ነው፣ decoration አድርጌ የምናስጨፍር ሰዎች ነበር። ከዛ ውስጥ አውጥቶ የኔ ባሪያ ነህ ምንድን ነው የምለው? በእግዚአብሔር ፊት ሞገስ አግኝቼ የእሱ አፍ የእሱ የክብር ዕቃ ያለውን እኔ እድለኛ ነኝ። አገልግሎት ለእኔ እድል ነው፣ ህይወቴ ነው፣ ደግሞም የተጠራውበት ጥሪ ነው። ምክንያቱም ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ አይደል በክርስቶስ ኢየሱስ ሁለተኛ አንደኛ ጴጥሮስ ምዕራፍ 2 ላይ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህን ናቸው፣ ቅዱስ ሕዝብ በእርሱ የተለየ ናቸው፣ ወገን የሌላችሁ ወገን ሆናችኋል፣ ምሕረት ያላገኛችሁ ምሕረት አግኝታችኋል ስለሚል እኔ አገልግሎት ስራዬ ነው፣ እድሌ ነው፣ የዘላለም ቤቴን የምሰራበት መንገድ ነው። እና እኔ በ management ዲግሪ ነበረኝ፣ በ accounting ዲፕሎማ አለኝ። በተለይ accounting ስጨርስ ከኔ ጋር የነበሩ ልጆች በማዕረግ ነው የተመረቁ ሶስት ልጆች እና አንዱ ኦሮሚያ ላይ፣ አንዱ ንግድ ባንክ ላይ ምክትል ስራ አስኪያጅ ደርሷል፣ መኪና ይዛሉ። እኔ በእግሬ የነበረ ያንን መንገድ እየሄድኩኝ በቃ ደስ ይለኛል። ለምን እኔ የተጠራልኝ የተመረጠልኝ እዛ ነው እና እያልኩኝ አንድም ቀን እውነት ለመናገር complain አድርጌ ለምን ብዬ አላውቅም። እንዳልከው ብዙ የምታልፍባቸው ነገሮች አሉ ማለት ነው እና በጣም still ነው ደስ ብሎኝ እኔ ርስቴ በሰማይ ነው ሙሴ አይደል እንዴ ብድራቱን ጥቁር ብሎ ተመልክተዋልና በግብፅ ከሚገኝ ሀብት ይልቅ እኔ purchasing ላይ ሰርቄ አጭበርብሬ መኪና ምና ግን ጊዜያዊና አእምሮዬን ከስሼ እግዚአብሔርን አሳዝኜ መጨረሻ የምጠፋበት ነው። ነገር ግን ስለ እግዚአብሔር ብዬ ሁሉን ትቼ ጌታን ማገልገል ለእኔ እድል ነው፣ ለእኔ ጥሪ ነው፣ ለእኔ አገልግሎት ህይወት ነው። እና ምን አገኘ ብትለኝ ከራእዬ ጋር ነው የተገናኘሁት። ምክንያቱም የሰው ዕድሜ 70 80 ቢበዛ እና ስንት ዓመት እንደምኖር አላውቅም። ያ ግን ለዘላለም የማይቆጠር ዘላለማት እኔ ጌታን ለምን ተቀበልክ፣ ለምን ጌታን ታገለግላለህ ብትለኝ የዘላለም ሕይወት ለመውረስ። ሀብት ንብረት ቢኖር እኮ ይቀራል። ሌላ ነገር ፈልጌ አይደለም። እና መንገዴን ራእዬን አግኝቼ ሰማያዊ ቤቴን የምሰራበት ትልቅ መንገድ ነው ያገኘሁት። Benefit ይሄ ነው። የእግዚአብሔር ዕቃ መሆኔ ለእኔ ትልቅ ትርፌ ነው። ሌላ እውነት ለመናገር ነው እንዳልኩ የተወሰኑ ዓመታት ከባድ የመከራ፣ የፈተና፣ የችግር፣ የማጣት ማአት ነገር ቅድም እንዳልኩ ነው እና እኔ የማደርጋቸው ጫማዎች አይቆጠሩም። ወደ ጌታ ስመጣ ግን ጫማ አልቆብኝ ነበር። ጫማ የለኝም። ጫማ የተቀዶ እንደ ፈረስ በእንትን ማስመታውበት ጊዜ ነበር ማለት ነው። የቤተ ክርስቲያን መሪ፣ ኢትዮጵያ ወንድማማች የቦርድ ሰብሳቢ ሆኜ ጫማ የተቀዷል። ማንም አያውቅም። አንድ ሸሚዝ ናት፣ እያጠብኩ እየገለበጥኩ ወደዚያ እያደረግኩ ነበር እና ጸሎት ስጸልይ ቀዳዳ እንዳይታይ ወደ ግድግዳ እየወሰድኩ ነበር። ግን ውስጤ happy ደስተኛ ነበርኩኝ። ልብስ አጥቼ ማአት ነገር ያሳለፍኩት ነበር በብዙ መከራ ውስጥ። በዛ ውስጥ ሆኜ ለጌታ ነው ያጣሁት። በቀበሌ ቤት የሚያፈስ ቀዳዳ ማአት ነገር ሚስቴ ከኔ ጋር የተቀበለችው መከራ በዛ ውስጥ ነው። በቃ ጌታ ነው። ልጆች የግል ትምህርት ነው የሚማሩት። ምን እንደሚሆን ስለማላቅ ነው አምኜ የወጣሁት ማለት ነው። በሚገርም ሁኔታ ባለቤቴ የ KG መምህርነት ስልጠና ወስዳ ነበረ እና ወረቀቱ ተረስቶ ተቀምጧል። እና በጣም በጣም ባለቤቴ እኔ ባለፍኩበት ጎዳና አያልፉም፣ እኔ ጫማ ልብስም አትግዛልኝ፣ ልጆቼ ብቻ ይማሩ ብላ ደሞዜ እኮ 1000 ምናምን ብር ሲሞላ mission ነበር የማስተምራቸው። በቃ ሁሉን ትተን ማለት ነው እና ይማሩ ነበር። በሚገርም ሁኔታ እኔ ለአገልግሎት ስወጣ ልክ በ4 ወሯ ስራ ያዘች እሷ። ልጆችም ራሳቸውን ቻሉ። ቀላል አይደለም። ሴት ልጅ ስራ ስትይዝ ማለት ነው የሚቀንስልህ ነገር አለ። ውስጤ ሰላም ነው እንዳልኩ። ከዛ በኋላ እያገለገልኩ እያገለገልኩ እየሄድኩኝ እንግዲህ አንደኛ eternal life ነው፣ ሁለተኛ ሰማይ ቤት ነው። እንደው እናውራ ከተባለ እግዚአብሔር ያደረገልኝን አይደል። እኔ የምኖረው 25 ዓመት ብረታ ብረት ስሰራ፣ ከዛም በፊት ደግሞ ልጅነት ሰርቻለሁ። 30 ዓመት የቀበሌ ቤት፣ እናቴ የነበረችበት የቀበሌ ቤት ነው። ደሞዜ ትንሽ ስለነበረ ልጆች ስለማስተምር ቆርቆሮ ያፈሳል፣ ከኋላ አጥር የለም። በጣም በቃ ገዛኸኝን ውጩንና ቤቱን ስታይ ሰዎች ይፈተናሉ። እዚህ ነው እንደሚኖረው ማለት ገበያ አካባቢ ናት። አጥር የሆነ በሆነ ምንድነው እሱ ሸንበቆ ምናምን አጥሬ ነው እና ቆርቆሮ መዝጊያ እንኳን አጥቼ የሆነ ነገር እያደረኩ እና ላስቲክ ምንድነው እሱ ማዳበሪያ አድርጌ ዝናብ ሲዘንብበት የሆነ ቅርጽ እንደውም አንድ እንዲህ ዘንዶ ነው እንዳለኝ አንድ ወንድሜ ማለት ጥቁር በጥ እና በዛ ውስጥ ነበር ያሳለፍኩት። ጌታን ካገኘው ከ8 ዓመት በኋላ ማለት ነው። ያቺ ቤት ምን አርጊያታለሁኝ? የንግድ ቤት አርጌ ያስቀየር ጌታ ጥበብ ሰጥቶኝ እና ንግድ ቤት እየሰራን እኛ ስላልቻለን ያኔ ደግሞ ይቻላል የንግድ ቤቱን ንግድ ፍቃድ መሸጥ፣ ያቺን ንግድ ቤት ሸጬ ቤተሰብ የሰጠን 100 ካሬ ሜትር ነበር። በሚገርም ሁኔታ አስፋልት ዳር G+1 ቤት ከነሙሉ ዕቃው ያማረ ቤት ጌታ ሰራልኝ። ድሮ ቦሌ ground plus one ቤት ሰርቷል ይላል። እኔ እኮ ቀበሌ ቤት እያፈሰሰብኝ እኔ እኮ በዛ ሰዓት እኮ የተቀደደ ጫማ ነበር የማደርገው ሴጣን ሲያስወራብኝ። ከ8 ዓመት በኋላ በሌላ አይደለም በዛችው ቤት ያችው የተሰደኩበት ብዙ መከራ ያየሁባት ቤቴ ማንም መጥቶ አይጎበኘኝ። ወደኛ ቤት ማየትም ይጸየፋሉ ሰዎች። አሁን ግን አስፋልት ዳር G+ የሚያምር ቤት ከነሙሉ ዕቃው ዘጠኝ ክፍል ያለው፣ ሁለት ሽንት ቤት፣ ሶስት ሽንት ቤት ያለው፣ ሻወር ቤት ያለው ማለት ለጉራ አይደለም። ከምስኪን ከአመድ አንስቶኝ እግዚአብሔር ይህን አድርጎልኛል። ልጆቼ ተምረው ከግል ትምህርት ቤት ዩኒቨርሲቲ ጨርሰው አንደኛው እንደው ዩኒቨርሲቲ መግቢያ አግኝታ Ethiopian Airlines aviation ስልጠና ሆስቴስ ሆናለች። አንዷም ምንድነው ስሙ ከዲላ ዩኒቨርሲቲ በጂኦሎጂ ጨርሳ እሷም ስራ ላለች እና እግዚአብሔር ሰላም፣ እግዚአብሔር እረፍት፣ እግዚአብሔር ተስፋ በእውነት ሆኖኛል። ጌታ ማገልገል ኪሳራ የለውም። እኔ አሁን ያኔ እንዳልኩ ጓደኞች እንትን አላልኩኝም። አሁን ግን እግዚአብሔር መንግስት ቤት ሆኜ ላገኝ ከምችለው በላይ እግዚአብሔር ሕይወቴን ባርኳል።
ከ local church ወጥቼ ዋና ቢሮ ውስጥ ምክትል ዋና ጸሐፊ ሆኜ ወንጌል ስርጭትና ቤተክርስቲያን ተከላን አስተባብራለሁ። ከአንድ ቦታ ላይ ዛሬ ሀገሪቱን እያዞረ እግዚአብሔር እንዳስተምር እንዳሰለጥን በር ከፍቶልኛል እና ደግሞ የዘላለምን ሕይወት ገና ወርሳለሁ፣ አክሊል እሸለማለሁ። እኛ ወንድማማች ነው ጌታን ያገኘ ነው። ወንድማማች ያኔ ደግሞ ደርግ ወድቆ ማን ነው ሲገባ እንትኖች ወጥተው ነበረ ከዚህ ሀገር ፈረንጆቹ እና ለቃለ ሕይወት በአደራ ተሰጥታ ነበር ወንድማማች። እና በወቅቱ መንፈስ ቅዱስ የሚባል ነገር አልተማርንም። ደህንነት ሲያስተምሩንም አልነገሩንም። ግን እኛ ከውጭ እንሰማለን መንፈስ ቅዱስ በልሳን መጸለይ ምናምን እና ደህንነት ያስተማሩ ሰዎችም አልነገሩንም፣ አልጸለዩንም። ግን ልሳን ሲጸልዩ እንሰማለን። ከዛ እንዳልኩ እኔ መካኒሳ እሄዳለሁ። ወደዛ አምሽተን ጨረሰን ነው የምንሄደው እና እዛ ልሳን ሲጸልዩ ምናምን እንሰማለን። ይህቺ ነገር ምንድናት ምናምን። ከዛ እኔ ውስጤ በቃ ተራበ ማለት ነው። መጽሐፍም ሳነብ ኃይል ይሰጣል ምናምን። በሬን እየዘጋው ብቻዬን በሬን እየዘጋው ጌታ ሆይ ሙላ፣ በየቸርቹ እጄን አነሳለሁ። Motivate ያደርገኝ ግን እጄን አነሳ። ግን ያው ዓለም ውስጥ ስለነበር ልቤ ድንጋይ ነው፣ ብዙ መቀየር ያለበት ነገር ስለሆነ ጊዜ ወሰደብኝና እናቴ ሞታብኝ ስለነበረ 86 ላይ እና ብቻዬን ነበርኩኝና እጸልያለሁ። እና እንደው ለሌሎችም ጥማቴን ራቤን ለመናገር ልክ ባህር ውስጥ የገባው ይመስለኛል። ጌታ ሆይ ሙላኝ። እኔ እንደዚህ ቆሜ አይደለም መሞላው እግዚአብሔር ብዬ በጭንቅላቴ መሬት ላይ አድርጌ እግሬን ሰቅዬ እንደዚህ ሙላኝ እያልኩኝ እጸልይ ነበር በጣም። እና ከዛ እንደዛ እያለሁኝ እቺ ፀሐይ ፍታኔ የምትገርም ስናትና ሁለተኛ ነገሥት ምዕራፍ 2 ላይ ነው ኤልያስ እጥፍ መንፈስ ስጠኝ የሚለውን ቃል ሰጠችኝ። አንብብ ተብላል። ይሄ ጌታ ሰጠኝ ቃል፣ ያንን ቃል አነበብኩት። እጥም እንዴ የምፈልገው ነው እያል ስጸልይ ስጸልይ አንድ ፕሮግራም ነበረ፣ ስሙ ጠፋኝ፣ ተድላ የሚባል ወንድም ተድላ ያኔ ያገለግል ነበርና የሰራተኞች ፕሮግራም በዓመት አንድ ይካሄዳል። ቤቴል church ነበርና እዛ በጠዋት 11 ሰዓት እንድንገናኝ ቀጠሮ ያዘን። ከዛ እኔ እንዳልኩ ሌሊት እነሳለሁ 8 ሰዓት እንዲህ እንደ ሰው ነው ጌታ እግሬን እየነካ ጸልያለሁ። ከዛ ደግሞ መልሼ ተኛና እነሳለሁና እዛን ቀን በሚገርም ሆኖ የማያውቅ ሁኔታ እንቅልፍ ወድቆብኝ 12 ሰዓት ልጆቹ ሄደዋል። በቃ ሰዓት ሄዶብሃል፣ ኧረ ቁጭ በል አለኝ። ያው አጅሬ ማለት ነው። በፍጹም የፈለገ ነገር ይሁን እንጂ እሄዳለሁ አልቀርም ብዬ በጣጥሼ ቆራርጬ ልክ ስደርስ ሰባኪ ቆሟል። ዛሬ የምሰብክላችሁ ሁለተኛ ነገሥት ምዕራፍ 2 ነው ሲል እቺ ቃልማ የኔ ናት አልኩ። የኔ ናት እቺ ቃል በቃ ሰማው ሰማውና ኤልያስ ሊሄድ ሲል ኤልሳ እጥፍ መንፈስ ጠየቀ ምናምን ብሎ ነው መንፈስ ቅዱስ መሞላት የምትፈልጉ ኧረ በለው አንደኛ ሄጄ በቃ ጌታ ሆይ እኔ አልቻልኩም። እንዳልኩ ዓለም ላይ ሙዚቃ፣ ዘፈን፣ ጭፈራ ስለማል መንገድ ላይ ስሄድ የማውቀው ዘፈን ነው። ሳላውቀው እግሬ ቤት ውስጥ ይገባብኛል። እና ጌታ ሆይ አልቻልኩም በቃ ብዬ ልክ ከራስ ከዚህ ከእግሬ እንደ ኤሌክትሪክ የሚነጥቅ ንፋስ ድምፅ መጥቶ አርገብግቦኝ ማለት ነው። ኃይል ተሞልቼ በቃ እሳት ላይ ላይ ወድቆ ደስታውን ልነግርህ አልችልም። እና ከዛ ቤቴ ገባው። ለአንዳንዶች አልገባቸውም። እና ከዛ ያኔ በልሳን አልጸለይኩም፣ ግን እሳት ላይ እዚህ ላይ እሳት እንዳለ ይሰማኛል። እና አንድ ቀን ታዲያ ቤት እየጸለይኩኝ እያለሁኝ እየጸለይኩኝ እያለሁኝ ድንገት ቋንቋ የተቀየረ መጣሽ እንዴ አልኩ። በቃ ልነግርህ አልችልም። እናቴ ግራ ገብተዋታል። እና የሆነ ነገር ሰርታ እንቁላል ምጣፍ ከድኜ ቁም ሳጥን ውስጥ አስቀመጥኩ። እኔ ይህን ነው የምፈልገው። ከዛ የሆነ ማገለግላት እህት አለች። እሷ ጋር እጄን ጭኜ መጥቼ ሌሊቱን ሙሉ ምንድን ነው ልጅ ያለ፣ ኧረ እባክሽ መንፈስ ቅዱስ ተሞልቼ first blessing በቃ ያ በጣም ምናፍቀው ምጓጓው እግዚአብሔር ኃይል በህይወቴ የመጣበት በአዲስ ቋንቋ የጸለዩበት ከዛ ጊዜ ጀምሮ የጸሎቴ እግዚአብሔር ቃል ማንበብ መረዳቴ ተለወጠ። በጣም ሰብካለው፣ ቸርቾች እንጸልያለን፣ አጋንንቶች ይወጣሉ ማለት ለውጥ ነው። እውነት ለመናገር በጣም ተጠምቻለሁ። አሁን በሚሄዱበት አንደኛ መንፈስ ቅዱስን ለመቀበል በክርስቶስ አምኖ መዳን ነው። ሁለተኛ መጠማት ነው። ሶስተኛ መፈለግ መቀደስ ነውና ከኔ ጋር ከነበሩ ጓደኞች ይልቅ አሁን ሳየው ማለት ነው ያኔ በጣም ጌታን እፈልግ ስለነበረ ዓለም ስለተነካው እኔ ነኝ አሁን ሙሉ ጊዜ ገዝቼ ወጥቼ ለማገልገልም እና ያችን ቀን አልረሳትም። እኛ እንግዲህ 83 ኢህአዴግ ሊገባ ነው የሚባለው እና እንሰማለን የድሮ ክርስቲያኖች የሚባል ነገር ሰማለሁ እና ደስ ይላል። ያኔ አሁን የኔም ባለቤት ከድሮዎቹ ወገን ናትና church ስትሄድ በዚህ 12 ያለው ነገር እንትን እንሰማለን ድሮ ማለት ነው። እና አሁን ከዛ ወዲህ ያለው ደግሞ ያው atmosphere ለውጥ አለና እንዳልከው እድሉም ለወንጌል አሁን ያለው መንግስት ወንጌል ለመናገር እምነትን ለማስፋት ጥሩ እድሎች ነው እውነት የገጠመን። ድሮ ስንሰማ ተደብቀ ነው ትታሰራለህ፣ ትገደላለህ፣ ቤት ይታሸጋል። አሁን የለም እና የበለጠ ጥሩ opportunity ነው ብዬ ነው የማስበው። ግን በሚያሳዝን ሁኔታ እድሉን አልተጠቀምንበትም። ምክንያቱም እኛ ጨው ልንሆን ብርሃን ልንሆን የተጠራ ነው። ነብያዊ አገልግሎት ለሀገር በረከት መሆን ሲገባን አንዳንዴ አንገት የሚያስደፋ የሚያሸማቅቅህ ነገሮች ትሰማለህ። እንኳን ለሌሎች መልእክተኛ አስታራቂ ልንሆን ሲገባ እኛ በወንበር በሹመት ስንጣላ ፍርድ ቤት ስናስቸግር ከባድ ነው። ለዚህ ነው ጌታ ኢየሱስ አንድ ጊዜ ማን ነው እግዚአብሔር በአሕዛብ ዘንድ ስሜን አሰደባችሁት ብሎ የሚናገረውና አንገት የሚያስደፉ የሚያሸማቀቁ ነገሮች ያየንባቸው ጊዜያቶች አሉና ቤተክርስቲያንና በተለይ በቅርብ ጊዜ ወዲህ ደግሞ አዲስ እድል አግኝተናል። ሃይማኖታችን እውቅና እንዲያገኝ ተደርጎ የሆነ ነገር የ counseling ኡ ሲፈጠር እዛ ጋ ችግሩ ተፈጥሮ ነበር እና እኔ ያው ሲመሰረትም ነበርኩ ሁሉን ነገር አውቃለሁና የተፈጠረውን አይቼ በግሌ በጣም አዝን ነበር ማለት ነው። ምክንያቱም እዛ position ላይ የተቀመጡ ትልልቅ ሰዎች ናቸው። እነሱ ይቅር መባባል መተማመን አቅቷቸው ያንን እድል ሁለት ቸርቾች ሲያደርጉ በሄድኩበት አፍራለሁ፣ እሸማቀቃለሁ። በዛታ ደግሞ አገር ምን ውስጥ እንዳለ ታውቃለህ። አገር ውጥረት፣ ሞት፣ እልቂት ውስጥ እያለች እኛ መማለስ ሲገባን እኛም ተጣልተናል እኮ። እኛ በወንበር በሹመት በስልጣን ተጣልተን ያሳዝናል። ለመስበክም አንደበትህን ይዛል። በሌሎች ያሸማቀቅ ያሳቀቅ አፍር ነበር እውነት ለመናገርና ግን እግዚአብሔር ይመስገን ደግሞ አሁን እንግዲህ ያው ከቆይታ በኋላ እግዚአብሔር በራሱ መንገድ ወደ አንድነት ሲመጣ የሆነ የተሰማኝ ስሜት አለ። ደስ ብሎኛል። በአደባባይም ወጥተን ንስሐ ገብተናል። እግዚአብሔርን ፊት ማልደናል፣ አመስግነናል። ስለዚህ እኔ አሁን በቀጣይ ይሄ መንፈሳችን መጠበቅ መቻል አለበት። እግዚአብሔር ከኛ ብዙ ነገር ይጠብቃል። የኢትዮጵያ ተስፋ እኛ ነን። ቤተክርስቲያን ለሀገር በረከት ነው የምትሆነውና ልዩነታችንን ትተን አንድ ልብና አንድ ሀሳብ ሆነን ለምድራችን መባረክ መፍትሄ ብንሆን፣ ወንጌልን ሰብከን ሕዝባችን ወደ እግዚአብሔር መንግስት ብናመጣ እላለሁ። ሌላው ከዚሁ ጋር ለወንጌል እንቅፋት የሚሆኑ ነገሮች ደግሞ አሉ። ያው የመጨረሻው ዘመን ስለሆነ ከባድ ነው። እኛ አሁን የመጨረሻ መጨረሻ ውስጥ ነው ያለነው እኮ አልገባንም እንጂ ገና እንጠብቃለን። ምክንያቱም የሐሰት አስተማሪዎች ያመኑትን እስኪያስቱ አይደል የሚለው፣ እያሳቱን እኮ ነው ያሉት። እና አሁን ያ ነገር ለወንጌል እንቅፋት ሆኖ እናያለን። የድሆች ገንዘብ ሲበዘበዝ ተፈውሳችኋል ብሎ ሲሞት ስታይ የባሰ እንቅፋት እየሆኑ ነው ያሉትና እግዚአብሔር ቤተክርስቲያን ጠንቅቃ ሕዝቧን እውነተኛ ደቀ መዝሙር አድርጋ የክርስቶስ ተከታይ አድርጋ በቃ በቃሉ ተመስርተው ወዲያና ወዲህ ሳይሄዱ በስፍራቸው ሆነው ከሐሰት እንዲጠበቁ ሆነው ቤተክርስቲያን የተሰጣትን አደራ ከምን ጊዜም በላይ ዘመኑ አልቋል፣ ጌታ ሊመጣ ነው እና ልዩነታችን ትተን ለሀገሪቷ በረከት ብንሆን ወንጌልን ብናስፋፋ ብዬ እናገራለሁ። እኔ የምረዳው የተጠራ ሁሉ አገልጋይ ነው ብዬ ነው የማስበው። ምእመን የሚባል አባል የሚባል ነገር የለም። ምክንያቱም እያንዳንዳችን ውስጥ መክሊት ተቀምጧል። እያንዳንዳችን ለሌላው ጨው ብርሃን እንድንሆን ተጠርተን አገልጋይ ነን ሁላችንም። በእርግጥ በሁለት መክፈል እንችላለን። አንዳንዱ ሙሉ ጊዜውን የሚሰጥ እንጂ እግዚአብሔር ሁሉንም ለሙሉ ጊዜ አልጠራም። ሌሎቻችን ደግሞ በተሰጠን እውቀት በተሰጠን ነገር ላይ መደበኛ ስራችን እየሰራን በትርፍ ጊዜ ማገልገል አለብን። የትርፍ ጊዜ አገልጋዮች እንዳልኩ እኔ በጌታ ገና 2 ዓመት ሲሆኑ የተናገረ ከ20 ዓመት በኋላ ነው ሙሉ ጊዜ የሰጠሁት። እንደውም እውነት ለመናገር ያው የሚያውቁኝ ሰዎች አሉ። እኔ ብረታ ብረት ማቅለጫ ውስጥ ነው የምሰራው። እዛ ውስጥ አብዛኛው ሰው እውነት ወንጌል መስክሬያለሁ። ትልቅ ስራ ይሰራል። እዛ መስሪያ ቤት እኮ ስራ ይሰራል። እዛም እኮ ጨው ብርሃን ልንሆን ይገባል። ትልቅ ህብረት ነበር። በየሳምንቱ እንጸልያለን፣ በወር አንዴ በዓመት እንጸልያለን። እዛም ትልቅ የእግዚአብሔር መንግስት የሚሰራበት ስራ ነው። Professional ስራዬን እየሰራው ማገልገል ይችላል። ከ20 ዓመት በኋላ ነው ለየት ያለ ልዩ ጥሪ ሲኖር እውነትም ነው። አሁን እኔ አብዛኛውን ለሀገር ሄዳለሁ full time ስለሆነ now በቃ ጊዜ ወጣው። እኔ የምመክረው አሁን አንዳንዶች ይመጣሉ። አሁን የዘመኗን ቤተክርስቲያንም ሳይ ኢትዮጵያ ውስጥ specially ማለት ነው አገልጋይ መከራ የሚያይበት ዘመን ነው። ቤተክርስቲያን ለአገልጋይ ብላ የምትከፍለው ክፍያ እንትን አይልም። ስለዚህ እኔ የምመክረው እውነት ወጣቶች እየሰሩ ቢያገለግሉ ምንም እኮ ቤተክርስቲያን እኮ ቅዳሜና እሑድ ነው አገልግሎቷ። እውነት ለመንገር ከ10 ሰዓት በኋላ ነው። እኔ ከ10 ሰዓት በኋላ church ነኝ። በቃ ደህንነት ክትት ይቻላል እኮ የሚያስተባብሩ የተወሰኑ ሰዎች ካሉ እንደዛ ብናደርግ ነገ በእግዚአብሔር ላይ ከምናማ፣ ለቤተክርስቲያንም ሸክም ከምንሆን፣ የቤተክርስቲያንም ቅጥረኛ ከምንሆን እግዚአብሔር በሰጠን እውቀት፣ እግዚአብሔር በሰጠን talent እየሰራን በትርፍ ጊዜያችን ጌታን ብናገለግል እላለሁ። ምናልባት ልዩ ጥሪ አለ አይደል? ልዩ ጥሪ በቃ አንዳንድ ጊዜ full ሙሉ ጊዜ እንድሰጥ special፣ ይሄን በደንብ ማጣራት ያስፈልጋል። አንድ ጊዜ አንድ ሰው ከሙሉ ወንጌል እኛ church ሊያገለግል መጣና ክስ ጌታ ይባርክ፣ ይሄ ነው እንትኑን ሰብሮ መውጣት ገብቷል ማለት እዚህ ጋር ክፍያ አለ professional ትችን አንዳንድ ሰው ይቅርታ አድርግልኝ ስራ መስራት ሳይፈልግ ስራ ጠልቶ ቤተክርስቲያን ላይ ሸክም ለመሆን የሚያደርጉ ካሉ ማሰብ አለባቸው፣ ማሰብ አለባቸው። እንደውም እኛ በቢሮ ምን እያለ ነው ያሉ አገልጋዮች በቂ ክፍያ እየተከፈላቸው አይደለም። ለምንድን ነው አገልጋይ የምንጨምረው? እነሱን ማብቃት አለብን። ሌሎቹ እየሰሩ ያገልግሉ። እንዴ why ልዩ ጥሪ ያለኝ የሚል ሰው ደግሞ ራሱን ያዘጋጅ። እኔ እንዳልኩ 2 ዓመቴ ነው ተነገረኝ። ከእግዚአብሔር ጋር still ነው እማራለሁ እግዚአብሔር ቃል ማለት ነው። እና በብዙ መንገድ ራሴን ሳዘጋጀ ነበር። እግዚአብሔር ቃል ያዘጋጀው መጨረሻ ላይ ያው እግዚአብሔር በአደባባይ ደጋግሞ ተናግሮ ቤተክርስቲያንም አምና ጠርታኝ ነው እንትን ያልኩትና ሰው ቢቀበለን አምና ቤተክርስቲያን እባክህ እንዲህ አይነት ነገር አንተ ላይ እናያለን፣ ሙሉ ጊዜ ስትሰራ ደግሞ የበለጠ ውጤታማ ትሆናለህ ብለህ ተጠይቀን ብንመጣ ጥሩ ነው እና እንደዛ እላለሁ። ለምን እኔ አብዛኛውን ሰው ሳይ church ውስጥ ስራ መስራት እየጠላን ወይ ደግሞ የስራ በር ስለሌለ እንዴ ትንቢት እየተናገርኩ ሙሉ ጊዜ አገልጋይ ግድ መሆን አለብኝ። እኔ በውስጥ ያለው በእኛ church አሁን እየሆነ አይደለም። እኔ ወደፊት ሊሆን ብዬ የማስበው ምንድን ነው፣ የሆነ ሰው በጣም የሚሰብክ፣ በጣም የሚያስተምር፣ ጥሩ እግዚአብሔር ቃል መገለጥ ያለው አይደል፣ አጋንንትን እያወጣ የፈውስ ጸጋ ካለው ስራውን እየሰራ ለምንድን ነው የማንሾመው? በቃ ነቢይ ለምን አንለው? ምን ችግር አለ? የኔ ነው። መጋቢ ለምን አንለው? ሲመጣ በሳምንት አንድ ሁለቴ ቀን ይሰጣል። አስራቱን እየከፈለ ያገልግል። ያለበለዚያ የስራ ፈት ቤት ነው ቤተክርስቲያን የምትሆነው። ያሉትን አገልጋዮች በአግባቡ ሳትይዝ ሌላ ተጨማሪ አንዳንዴ በዝምድና በጓደኛም ሊሆን ይችላል። ይሄ ጥሩ አይደለም። ስለዚህ እኔ ቢቻል የምመክረው እግዚአብሔር ጥርት አድርጎ ወይ ደግሞ እንትን እስካላለ ድረስ ነፃ ሆኖ ማገልገል የሚቻለው እግዚአብሔር በሰጠን እውቀት እየሰራን በትርፍ ጊዜያችን ደግሞ ብናገለግል ነው። Special call ያለው ሰው ደግሞ እግዚአብሔር ወደዛ ነገር እስከ አይቆይ። ዛሬ ስለተናገረው ዛሬ አይወጣም። ዮሴፍ 13፣ እነ ዳዊት 20 ዓመት አሳልፈዋል። ብዙ ዓመት ስላለ ያንን ጊዜ እግዚአብሔርን ቃል በጸሎት ራሱን በማዘጋጀት እንዲጠብቅ ነው። እኔ ያው ዛሬ ምልጥልጥ ብዬ ያው ሽማግሌ ሆኛለሁ፣ እግዚአብሔር ይመስገን። ግን ጌታን የተቀበልኩት ወጣት ሆኜ ነው። የ25 ዓመት ልጅ ሆኜ ነው። አንዳንዴ በ heredity እንትን ይመጣልና 25 ዓመት 26 ዓመት ነው ጌታን ያገኘሁትና ጌታ ረዳኝ። ብዙዎች ወደኋላ ተመልሰዋል። እኔ ምን አይነት ጸጋ እንደሰጠኝ አላውቅም። እውነት ለመናገር ብዙዎች ወደ ጌታ እንትን ያሉ አሉና ዋናው ከወይኑ ግንድ ጋር መጣበቅ ይመስለኛል። እና አጋጣሚውም ጥሩ ነበር። የምሰራው ስራ ብዙውን ጨርሼ ስለምወጣ ለማንበብ፣ ለመጸለይ፣ ከጌታ ጋር ለመጣበቅ እድል ሰጠኝ እና ስለዚህ ወጣቶችን ዛሬ የምመክረው ምንድን ነው፣ እሱ እድል ነው። በወጣትነት ዘመን እግዚአብሔርን አስብ አይደል የሚለው፣ ሰይጣንም ዓለምም የምትፈልጋቸው ጊዜ ነው። ከኛ ጊዜ በላይ በአሁኑ ሰዓት በጣም መሰናክሉ የበዛ፣ ቴክኖሎጂው፣ የዓለም system ኡ፣ የኃጢአቱ ብዛት፣ የስጋ አምሮት መዓት ነገር ወጣቱን የሚያታል በጣም ከባድ፣ በጣም ከባድ ነው። በጣም generation ኑ ከባድ ነው እና ግን ይቻላል። ክብር ለኢየሱስ ይሁን። ቲቶ ላይ ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ተገልጧልና ይህም ጸጋ ዓለማዊ ምኞትንና ኃጢአትን አስወግደን፣ ክብር ለኢየሱስ ይሁን እና there is grace አለ። እኔ አሁን አንድ ጊዜ የሆነ ፒያሳ language ልንማር ገብተን አስተማሪው ጥያቄ ህንዳዊ ሲጠይቅ እኔ ስለ መንፈሳዊ ነው የምልህ፣ ምንድን ነው ተስፋችሁ ምናምን፣ ግን ኢንጂነር እኔ ተስፋ የእግዚአብሔር መንግስት ለመውረስ ነው እላለሁ። እና አንድ ቀን ዶቤ በእግዚአብሔር ታምናለህ? አዎ አምናለሁ። እኔ እግዚአብሔር ስለመኖሩ ምንም አላውቅም አለ። ይዳሰሳል፣ ይጨበጣል አለ። እግዚአብሔር መንፈስ ነው፣ እውነትና በመንፈስ ነው። ነፍስ ግን ታውቃለች ነው። Of course sometimes የሆነ ነገር ሲጨንቅ oh my God እላለሁ አለ። ገብቶሃል ነፍሱ። እና ከዛ አንድ ቀን ይሄን ጴንጤ ጥያቄን ጠይቀዋል።
ይምጣና ጥያቄ መጠየቅ እንፈልጋለን፣ አስፈቅዱ። ከዛ አንተ እንዳልኩ ያኔ ገና ወጣት ነው፣ ፀጉሬም እንዲህም አልነበረውም። አንተ ወጣት ነህ፣ በዚህ እድሜ እንዴት ነው በቃ ኃጢአትን ጭፈራን እምቢ ብለህ መኖር የምትችልበት እንዴት ነው አሉ። ልክ ናቸው አልኩት። ስጋ ራሴ ላይ ያለው ሰይጣን አለ፣ ዓለም አለች። የሚገርማችሁ ግን የጠራኝ ጌታ ይህንን የማሸንፈት ምን ሰጥቶኛል? ጸጋ። ዓለማዊ ምኞትንና ኃጢአትን አስወግደን የተባረከው ተስፋችን የክርስቶስ ኢየሱስ መገለጥ በተስፋ እንድንጠብቅ የሚረዳ ጸጋ ተሰጥቶናል። ስለዚህ ወጣቱ ይህንን ጸጋ መጠየቅ አለበት። ልክ ነው። ጴጥሮስ ደክሞት አልነበር? መጸለይ አቅቶት አምላኩ ሊሞት ሲል ጴጥሮስ ስጋ ደካማ ነው፣ መንፈስ ግን ዝግጁ ነው አለ። ስለዚህ የሚረዳንን የእግዚአብሔርን ጸጋ እየተቀበልን በእግዚአብሔር ቃል፣ በጸሎት፣ በጾም፣ በቅድስና እሱን በመፈለግ ብንሄድ እኮ eternal የምናተርፈው ያኛውን እኮ። ዓለም እኮ ጊዜያዊ ናት። ዴማስ የአሁኑን ዓለም ወዶ ትቶኛል። ዓለም የምታታልለን ለጊዜው ነው። ገንዘብ፣ ጉልበት፣ ሙስና ምናምን መኪና ሰጥታ ዘላለማችንን ነው የምታጠፋው። እና ወጣቱ ይንቃ፣ በእውነት ይንቃ። እግዚአብሔርን ማገልገል ቅድም እንዳልኩት እድል ነው፣ የተሻለ ነገር ነው። እኔ አሁን ቆም ብዬ ሳይ እውነቴን ነው የምነግራችሁ፣ አብዛኛው ጓደኞቼ በሕይወት የሉም። ያሉትም ደግሞ እኔ ጌታን በማገልገሌ በመወሰኔ ሰላሜ፣ እረፍቴ፣ ኑሮዬ፣ ልጆቼ፣ ትዳሬ ገብቷል። ደግሞ በዘላለምም አለ። ስለዚህ ወጣቱ ራሱን መጎሸም መቻል አለበት። ከባድ ነው የዘመኑ ቴክኖሎጂ በጣም ከባድ ነው። የምታየው ነገር ከባድ ነው እና ያገኘነውን ለእግዚአብሔር ክብር እናውለው። ለእግዚአብሔር ሞባይላችን ለእግዚአብሔር ክብር እናውለው እና ከጌታ ጋር ቢጣበቁ፣ እግዚአብሔርን ቃል ቢያነቡ፣ ቢጾሙ፣ ቢጸልዩ፣ ከጌታ ጋር ቢጣበቁ ለእግዚአብሔር ክብር ዕቃ ይሆናሉ። በእውነት እግዚአብሔር በምድርም 100 እጥፍ በሰማይ የዘላለም ሕይወትን ይሰጣቸዋል እና ከጊዜያዊ ነገር ከዓለማዊ ነገር system ውስጥ ወጥተው ከጌታ ጋር ቢጣበቁ እግዚአብሔር በምድርም በሰማይም ያከብራቸዋል ብዬ አስባለሁ። ሌላው እንደው ይሄን አጋጣሚ ካገኘው አይቀር እኔ ጨለማ ውስጥ ነበርኩ፣ ከዘር ማንዘሬ እስራት ውስጥ ነበርኩ። እንዳልኩ የአመቺሳ አመቺሳ ማለት ለሰይጣን የተሰጠው ነበርኩ ማለት ነው። እና ክርስቶስን እንዳገኝ ወንድሜ አዱኛ ቢኛ ይባላል፣ ብረታ ብረት ማቅለጫ ፋብሪካ ለብዙዎች ክርስቶስ እንዲያገኙ ምክንያት የሆነ ነው። ዓይኔን የገለጠልኝ፣ ዓይኔን ያበራልኝ፣ ክርስቶስን እንዳውቅ የረዳኝ አዱኛ ይባላል። በእውነት እሱን በጣም እግዚአብሔር ይባርከው እላለሁ። ከዛ ወደ ክርስትናው ከመጣ በኋላ ጥሩነሽ ወርደፋ፣ እነ አበራ ተስፋዬ፣ እነ ሙሉጌታ አሻግሬ፣ እነ ብሩክ ተስፋዬ፣ እነ ዘርፌ፣ እነ ብሩክ ግሩም ተስፋዬ ብዙዎቹ፣ በተለይ ፓስተር ሙሉጌታ ገና በቃ መቀጣጠሌን አይቶ ገጠር እየወሰደኝ አብዛኛው የገጠር አገልግሎቴ ነው ለዚህ የበቃ ያደረገኝ። የእነሱ እጅ በእኔ ሕይወትና አገልግሎት ላይ ትልቅ አሻራ ጥሏል። እነሱ ማመስገን እፈልጋለሁ። ለመጨረሻ እንደው ለቤተ ክርስቲያን ለቅዱሳን ሁሉ ማስተላለፍ የምፈልገው ዘመኑ ቀርቧል። የመጨረሻ የመጨረሻ ላይ ነው ያለን። ጌታ ኢየሱስ ዮሐንስ 17 ላይ አባት ሆይ በምድር የሰጠኸኝን ስራ ፈጽሜ አከበርኩ፣ ስለዚህ በሰማይ ወደ ቦታዬ ውሰድና አክብረኛል። እያንዳንዱ አማኝ የተጠራው ለስራ ነው እና እያንዳንዱ አማኝ ስራ አለው። ያንን ስራ ደግሞ ስንፈጽም እግዚአብሔር ይከብራል፣ እኛም በሰማይ ክብር አለን፣ ሽልማት አለን። እና መንግስቱና ጽድቁን እንፈልግ፣ ሌላው ምን ያደርጋል? ይጨምራል። ስለዚህ አንተ የምትተኛ ንቃ፣ ክርስቶስ ያበራልሃል የተባለውና ጌታ ሊመጣ በደጅ ስለሆነ በፊቱ ቆመን ወይ ክብር ወይ ሀፍረት እንዳይሆንብን በምድር ላይ የኖርናት ዘመን ለእግዚአብሔር ክብር ነው ያልነው። እሱ ለጠራንን ስራ እየሰራን ያለፍነው እና ጌታ እንዳለው ገዛኸኝ በምድር የሰጠኝ ስራ አለ፣ ከጨረስኩት እግዚአብሔር ይከብራል፣ በሰማይም ያከብረኛል። እና ቅዱሳን ጌታ ሊመጣ ነው። ጌታ በደጅ ነው። የጌታን ስራ እንድንሰራ ወንጌል በመናገር የክርስቶስ ምጽአት እንድናፋጥን ጠይቃለሁ። በተረፈ ጌታ ኢየሱስ ይባርክ። አማኑኤል ይህን ዕድል ስለሰጠኝ በጣም አመሰግናለሁ። ተባረክ።